በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። የሰንበተ ክርስቲያን መርሃ ግብራችን ተጀመረ። ለዛሬ ሁለት እንግዶች ካጠገቤ ይዤላችሁ ቀርቤያለሁኝ። ራሳቸውን ያስተዋውቃሉ። በቅድሚያ ወደ ዘማሪት እንዲሁም ሲስተር በሁለት አገልግሎት የምናውቃት እህታችን ወደ እሷ ወስዳችኋለሁ።
እሺ፣ አመሰግናለሁ። ሳይገባኝ ወደዚህ ፕሮግራም ስለጠራችሁኝ እግዚአብሔር ያክብርልኝ። እኔ ዘማሪት ፀሐይ ሽብሩ እባላለሁ።
እንግዲህ በመሳሪያ አገልግሎት ደግሞ በዝማሬ መሳሪያ በዝማሬ እቃዎች የምናውቀው ወንድማችንም እንዲሁም ከእኛ ጋር ይህንን መርሃ ግብር ወደ እናንተ እያስተላለፍን የምንቆየው ወንድማችን ራሱን ያስተዋውቅልናል።
እሺ፣ ዲያቆን ጸጋ አምላክ ሰለሞን እባላለሁ። የክራር መሳሪያ በባለሙያ ነኝ። ይህን ይመስላል።
እንግዲህ ተመልካቾቻችን የተለመዱ ሳምንታዊ መርሃ ግብሮቻችን ወደ እናንተ እያደረስን የምንቆይ ይሆናል። ቅኝት፣ ስብከተ ወንጌል፣ የእኔ ጥያቄና እንዲሁም የሰንበት እንግዳ የተሰኙት መርሃ ግብራችን ጊዜያቸውን ጠብቀው በየቅደም ተከተላቸው የሚቀርቡ ይሆናሉ። በቅድሚያ ግን ከእህታችን ሲስተር ዘማሪት ፀሐይ ሽብሩ ጋር በመዝሙር አብረን ቆይታ እናደርጋለን። ወደ እሷ ወስዳችኋለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት። ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት። መቼ ለጻድቁ ለኃጢአተኛው ነው ልጅሽ የገባልሽ ኪዳንሽ የቆመው። ከእግዚአብሔር በታች እጅግ የምትከብሪ የሁሉ እመቤት ሁሉን ምታስምሪ የደህንነታችን ተስፋ የቃል ኪዳኑ መዛግብት ኪዳነ ምሕረት ኪዳነ ምሕረት ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት። የመንገዴ መሪ ብርቱ ምርኩዜ ነው የዓይኔ ብርሃን ስምሽ ምግቤ ነው። ከመረጣቸው ጋር ቃል ኪዳን አድርጓል። በእውነት እመቤቴ ያንቺ ግን ይለያል። የደህንነታችን ተስፋ የቃል ኪዳኑ መዛግብት ኪዳነ ምሕረት ኪዳነ ምሕረት ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት። ኪዳነ ምሕረት ስል ሞላኝ ተድላ ደስታ፣ አክሊሌ ነሽና የሕይወቴ አለኝታ። ስላለሽ በፊቱ የመወደድ ግርማ፣ በእንተ ማርያም ብዬ ጸሎቴ ተሰማ። የደህንነታችን ተስፋ የቃል ኪዳኑ መዛግብት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት። የኃጢአቴ ቁስል በኪዳንሽ ሽሯል፣ እንባዬም ታብሷል፣ መከራዬም ቀሏል። መግቢኝም አምላክ የፍቅርሽን መና፣ ልንበርከክ ከፊትሽ ልቁም ለምስጋና። የደህንነታችን ተስፋ የቃል ኪዳኑ መዛግብት፣ ኪዳነ ምሕረት፣ ኪዳነ ምሕረት፣ ባንቺ ኪዳን ተማጽኜ ተፈትቼ ቆምኩኝ ድኜ እልሻለው ኪዳነ ምሕረት ሆነሽልኝ ብርታት።
የተከበራችሁ ተመልካቾቻችን፣ ልብን የሚመስጥ የመላእክትን ዝማሬ የመሰለ ዝማሬ ተከታትለን ተመልሰናል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ከመርሃ ግብሮቻችን ጋር አብራችሁ እንድትቆዩ ግብዣችን ነው። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራንና ክቡራት ተመልካቾቻችን፣ ቀጣዩ መርሃ ግብራችን ቅኝት የተሰኘው ሳምንታዊ መርሃ ግብራችን ነው የሚሆነው። በባህር ዳር ሀገረ ስብከት የልዩ ልዩ መንፈሳዊና ልማታዊ ስራዎችን የሚያስቃኘን መርሃ ግብር ነው ይዘንላችሁ የቀረብነው። የባህር ዳር ሀገረ ስብከት ሰፊ የሆነ መንፈሳዊ እንዲሁም ልማታዊ ስራዎች እያከናወነ ይገኛል። ከዚህ መካከል በባህር ዳር መስቀል አደባባይ በዓመት ከ80 በላይ መንፈሳዊ የወንጌል መርሃ ግብር አዘጋጅቶ ሕዝበ ምዕመኑ በወንጌል ትምህርት እንዲጠቀም ሰፊ አገልግሎት እየሰጠ ይገኛል። እኒህና መሰል ነገሮችን የሚያስቃኘን መርሃ ግብር ነው ቀጣዩ። ከሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ኤፍሬም ሙሉዓለም ጋር ቆይታ ያደረገ መርሃ ግብር ነው ያለን። ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የባህር ዳር ሀገረ ስብከት እንደሚታወቀው ብፁዕ አባታችን አቡነ አብርሃም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ ሆነው ከተመደቡበት ከ2007 ግንቦት ወር ጀምሮ ሰፊ በጽሁፍ ተዘርዝረው በቃል ተነግረው ያልቃሉ ተብሎ የማይባሉ በርካታ ስራዎች ተሰርተዋል። በመሰረቱ ብፁዕ አባታችን አቡነ አብርሃም አስበው የሚያቅዱ፣ አቅደው የሚሰሩ፣ ሰርተው የሚፈጽሙ፣ አባት ናቸው። በዓመቱ የበጀት መግቢያ ላይ እቅድ ይታቀዳል። በዚያ እቅድ መሰረት ክትትል እየተደረገ ስራ ይሰራል። ስራ ሲሰራም ብፁዕ አባታችን አንድ ትልቅ መመሪያ የሚሰጡን ስራ ስትሰሩ ገንዘብ የለንም አትበሉ፣ ስራ ከተሰራ ገንዘብ እንደሚመጣ ማወቅ አለባችሁ። ስራ ካልተሰራ ነው ገንዘብ የማይገኘው፣ ስራ እየተሰራ ግን ገንዘብ አይጠፋም ብለው ነው ሲነሱ የሚነሱት እና ያ ደግሞ በተግባር ስናየው ትክክል ነው። ብዙዎቹን አይደፈሬ ብለን ያልናቸው ነገሮች ተደፍረው ተሰርተው ሲያልቁ ሲጠናቀቁ እናያለን። ያለቁ ነገሮችን ብናነሳ ይህ አዳራሽ ከዜሮ ተነስተን ነው እዚህ ደረጃ የደረስነው። በ6 ወር ውስጥ ተጠናቆ ለአገልግሎት የበቃው። ይህ እዚህ የምናየው መንበረ ጵጵስናው ከ6 ወር ያልበለጠ ጊዜ ነው የወሰደው። እነዚህ ነገሮች ገንዘብ አለን ብለን አይደለም ስንጀምራቸው የምንጀምራቸው፣ ነገር ግን ስንሰራ ብፁዕነታቸው እንዳሉት ገንዘቦቹ ይመጣሉ። አንዳችም ቀን ስራ ቦዝነን አናውቅም። ከበስተኋላችን የምናያቸውንም የብፁዓን አበው ሊቃነ ጳጳሳት እንዲሁም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክም 2-3 ጊዜ መጥተው አርፈዋል እዚህ ቦታ ላይ። የእነሱ የብፁዓን አበው ሊቃነ ጳጳሳት ፓትርያርኩን ጭምር ማረፊያ ተብለው የተሰሩ ቤቶችም እንዲሁ ጊዜ አልወሰዱም። በትጋት ነው የሚሰሩ ስራዎች፣ በንቃት ነው የሚሰሩ ስራዎች። ሂሳቦችም ቢሆን በጥሩ ባለሙያ ነው የሚሰሩት። ከዚህ በተረፈ ሰው ላየው ነገር ምስክር ይሆናል። መስማት ብቻ አይደለም ምስክርነት፣ በማየት ነው። ዋናው ምስክርነት የሚሰጠው በማየት ነው እና አይታችሁታል፣ ተዘዋውራችሁ ጽርሐ ጽዮን ብንነሳ ሰፊ ነገሮችን የቀረጻችኋቸው እውነታ የሆኑ ሰው ሊያያቸው ሊጎበኛቸው የሚችሉ በተለይም ለሀገር ጥቅምም ለቤተ ክርስቲያኗ ጥቅምም የሚውሉ የቱሪስት መስህብ ሊሆኑ የሚችሉ ነገሮች ናቸው የተሰሩት። በዚያ ውስጥ ካህናት ማሰልጠኛ አለን። ካህናት ማሰልጠኛው ከተቋቋመ ጊዜ ጀምሮ እስከ አሁን ድረስ ሰፊ አገልግሎት ሰጥቷል። አገልግሎቱን ስናየው ጥቅሙ ጥሩ ነው። 10ኛው አሁንም እየሰለጠኑ ያሉት ናቸው። 9 ጊዜ አስመርቋል። ከአስተዳዳሪዎች ስንጀምር መልካም አስተዳደር እንዲሰፍን፣ የቤተ ክርስቲያኗ አገልግሎት እንዲሰፋ፣ የሚያውቁትን ነገር በስራ እንዲተረጉሙት፣ አደባባይም ወጥተው ምስክርነታቸውን እንዲሰጡ አስተዳዳሪዎቹን መጀመሪያ ጀመር። ከዚያ ጸሐፊዎቹን፣ ከዚያ መምህራንን፣ ከዚያ ሰባክያነ ወንጌል እንዲህ እያልን ካህናቱን እስካሁን ድረስ በዚህ ማሰልጠኛ 332 ከአስተዳዳሪዎች ከጸሐፊዎች ጋር ተመርቀው ስራ ላይ ውለዋል። 332 ማሰልጠኛው ከጀመረ ጊዜ ጀምሮ በ9 ጊዜ ምረቃ ማለት ነው። ዛሬም 40 ካህናት በ10ኛው ዙር ገብተው እየሰለጠኑ ናቸው ያሉ እና የሚሰጠው የትምህርት አይነት በርካታ ነው። 9 የትምህርት አይነቶች አሉ። ከነዚህ መካከል በዋነኝነት ስብከተ ወንጌል፣ የመጽሐፍ ቅዱስ ትምህርት፣ ትምህርተ አበ ነፍስ፣ ነገረ መለኮት፣ ስርዓተ ቤተ ክርስቲያን፣ የግዕዝ ቋንቋ፣ ሁለቱ የቤተ ክርስቲያን ታሪክ ማለት በዓለም መድረክና በኢትዮጵያ ይሰጣል። ፋይናንስና አስተዳደር የሚልም ይሰጣል። በእነዚህ 6 ወር እነዚህ ካህናት እነዚህን የመሳሰሉትን ከራሳቸው እውቀትና ከራሳቸው ትምህርት ጋር እያገናዘቡ ሰፊ እውቀት ገብተውበት የሚወጡ ማሰልጠኛ ነው። እንግዲህ በእነዚህ አሁን 332 በስልጠና የታገዙ አባቶች መኖር ቀላል አይደለም። ቤተ ክርስቲያኗን ወደፊት በጥሩ የሚጎላቸውንም እያስተካከሉ የቤተ ክርስቲያኗ ሁለንተናዊ አገልግሎት የሚሰጡ ናቸው። ስለ ሰላም ይሰብካሉ። ዛሬ ተቸገርንበት እሱ ነው። ስለ መልካም አስተዳደር ይሰብካሉ። ሌሎችንም ምእመናንን በጊዜው በሰዓቱ ያገለግላሉ እና እንዲህ ባለ ነገር ማሰልጠኛችን የባህር ዳር ሀገረ ስብከት ኮኳ ሃይማኖት ከመምህራን ማሰልጠኛ የሚል ነው የመጀመሪያው። ኮኳ ሃይማኖት ማለት ጴጥሮስ ነው ይህንን ስም የተሰጠውና ሲጀምሩት ብፁዕ አባታችን አቡነ ጴጥሮስ ስለነበሩ በሳቸው በምስጢር ኮኳ ሃይማኖት ብለን እንሰይመው ብለው ብፁዕ አባታችን አቡነ አብርሃም በምስጢር የሰየሙት ነው። ኮኳ ሃይማኖት ማለት ጴጥሮስ ነው ከእግዚአብሔር በተሰጠው እንትን። ስለዚህ ብፁዕ አባታችን በረከታቸው ይድረሰና ብፁዕ አባታችን አቡነ ጴጥሮስ ነበሩ የጀመሩትና ኮኳ ሃይማኖት ሲባል ብፁዕ አባታችን አቡነ ጴጥሮስ መታሰቢያ እንደማለት ያለ ነውና በዚህ መንገድ ትልቅ ስራ እየተሰራ ነው ያለው። ከዚያ ወደ ቤተክርስቲያኖች በርካታ በአመት ውስጥ እስከ 87 የሚደርሱ ጉባኤ የህዝብ ጉባኤዎች ይካሄዳሉ ባህር ዳር ላይ። ምክንያቱም አብዛኛዎቹ መስቀል አደባባይ ላይ ነው የጋራ የሚሆኑት የሚካሄዱት። በእነዚህ ጉባኤዎች ከአዲስ አበባም ከዚህም አይናማ ሊቃውንት በዚያ መድረክ ላይ እየተገኙ በተለይ ብፁዕ አባታችን የሚያስተላልፏቸው መልእክቶች በዚያ ጉባኤ ላይ ቤተክርስቲያኗን የሚጠቅሙ፣ ምእመናንን ለንስሐ የሚያበቁ፣ ወጣቱ ቤተክርስቲያኗን እንዲጠብቅ በማድረግ በኩልም ሰፊ አስተዋጽኦ እየተበረከተበት ያለ ነው። በተለይ ስብከተ ወንጌል ላይ እንግዲህ እነዚህ ጉባኤ ሲባል ስብከተ ወንጌል ነው የመጀመሪያው የሚሆነው እና ስብከተ ወንጌልን ከማጠናከር አንጻር ሰፊ እንትኖች ናቸው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በወርሃ በዓል በዕለተ ሰንበት ከሚሰጡት የጉባኤ ትምህርቶች ባሻገር ወደ 80 ያህል ጉባኤ ተካሂዷል። በዚህ ዓመት በራሱ በየአድባራቱ 3 ጊዜ 4 ጊዜ እንዲህ አቅም ያላቸው 3 ጊዜ 4 ጊዜ አካሂደዋል። አቅም የሌላቸው ደግሞ ያው አንዴም ሁለቴም ያካሄዱ ቤተክርስቲያኖች አሉ። በእነዚህ ሁሉ ብፁዕ አባታችን እየተገኙ ቃለ ምዕዳን ይሰጣሉ፣ አባታዊ መመሪያ ይሰጣሉ፣ ትምህርት ይሰጣሉ። ህዝቡ ደግሞ ጥሩ ትምህርት ስላገኘ አሁን ባህር ዳር ህዝብ ላይ ወጣቱ ላይ ችግር የለም። የተማረ ሰው ጥሩ ነው፣ በተግባር ይተረጉማል። ለምሳሌ አሁን በዚህ አገራዊ ጉዳዩ እንኳ በመጣ ጊዜ ቤተክርስቲያን እንድትጠበቅ ተብሎ ሲባል እርስ በርሱ ወጣቱ 20 20 30 10 15 እየሆነ ቤተክርስቲያኑን ይጠብቃል። በየቤተ ክርስቲያኑ ሌሊቱን ሙሉ ቀኑንም እየተደራጀ ይጠብቃል። ይህ ከትምህርት የተገኘ ውጤት ነው። ሰው ከተማረ ሃይማኖቱን ይጠብቃል፣ መንግስተ እግዚአብሔርን ያስባል፣ ህይወቱ በሙሉ ይቀየራል፣ ወደ መንፈሳዊነት ይቀየራል። በዚህ ሀገራዊ ጉዳዩ ላይ እንደዚህ አይነት ወሬዎች ሲወሩ ቤተክርስቲያናቸውን ጠብቁ ብለው ብፁዕ አባታችን አንድ ቀን ሲናገሩ በሙሉ ተሰማርቶ ቤተክርስቲያኑን ይጠብቃል። የቀን አበል አይከፈለውም። ሌሊቱን በሙሉ ቀኑን በሙሉ እየተደራጀ ወጣቱ ቤተክርስቲያኑን ይጠብቃል። ይሄ ትልቅ አስተዋጽኦ ነው። ይሄ የስብከተ ወንጌል ውጤት ነው። ከዚያ በተረፈ ለምሳሌ የባህር ዳር ሀገረ ስብከት ኮቪድ-19 በመጣበት ጊዜ ዓለም ተቸግሮ ሳለ ብፁዕ አባታችን አርቆ በማሰብ ጉባኤ ያደረጉ፣ ትልቅ ጉባኤ። ምክንያቱም ያኔ አመጣጡ ትንሽ አስቸጋሪ ስለነበረ የኮቪድ-19 አመጣጥ አይደለም ኢትዮጵያን በኢኮኖሚ በጣም ያልዳበረች ሀገር ዓለምን እንዳስቸገረ ሁላችን እናውቃለን። በዚያ ዘመን ጠርተው ጉባኤ አድርገው ምናልባት ይህ ችግር እየሰፋ ከሄደ ቤተ ክርስቲያኗም ቢሆን ከአገልግሎት ልትቋረጥ ትችላለች። በዚያን ሰዓት ምእመናን ወደ ደብር እንዳይመጡ ተብለው ነበረ እና በዚህ መንገድ ገቢዋ ስለሚቀንስና ችግር ውስጥ ትገባለች በሚል አርቆ በማሰብ ዘመን አሻጋሪ በሚል ኮሚቴ አቋቁሞ መነሻ ያህል ወደ 200,000 ብር የባንክ መክፈቻ ሀገረ ስብከቱ አድርጓል። ዘመን አሻጋሪው በየአብያተ ክርስቲያናቱ ገንዘብ እየተዋጣ የራሱ ቋት አለው፣ ሂሳብ ቁጥር አለው። በዚያ እንትን አለ። ያኛው ዘመን ኢትዮጵያ ላይ እንደምታዩት ጠንከር ያለ አልነበረም። ያው ጾም ጸሎቱ፣ ህዝቡም ህዝበ እግዚአብሔር በመሆኑ፣ አባቶችም ጠንክረው ስለጸለዩ ህመሙ እንደምታዩት እንደሌላው ዓለም ሳይሆን ቀለል ያለ፣ ዝም ብሎ ከጉንፋን ያልዘለለ እየሆነ ሲሄድ ሰውም የተለመደውን ቤተክርስቲያን መምጣት እየመጣ ችግሮቹም ቀለል እያሉ በታሰበው መንገድ ሳይሆን በእግዚአብሔር ቸርነት ቀለል ያሉ ስለሆኑ ከዛ በኋላ እኒህ የተጠራቀሙ ገንዘቦች ስራ ላይ መዋል አለባቸው ተብሎ በመጀመሪያ ለወገን ደራሽ ወገን ስለሆነ ቻግኒ በዚህ በክልል 6 በነበረው ሁከት ብዙ ሰዎች ተጎዱ፣ ብዙ ሰዎች ተሰየፉ፣ ብዙ ሰዎች ቤታቸው ሀብታቸው እንትን አሉ፣ ተፈናቅለው ከዚያ ከሞት የተረፉ በብዙ ሺህ የሚቆጠር ቻግኒ ላይ መጠለያ ሳይኖር ዝም ብሎ ባዶ መስክ ላይ እንዲሆነ ሲባል ብፁዕ አባታችን ከዚህ ከዘመን አሻጋሪው ጋራ ኮሚቴ ጋራ ተነጋግረው ሌላም ተጨምሮ ከሁለት ሶስት ሲኖ ትራክ የአልሚ ምግቦችን ጭነን ሄደን ራሳቸውም ብፁዕነታቸው በአካል ተገኝተው ያንን አባት ያጣ ህዝብ፣ አጽናኝ ያጣ ህዝብ አጽናንተው ትምህርት ሰጥተው እነሆ ለጊዜው የሚሆን እንትን ይዤላችኋለሁ ብሎ ከአልሚ ምግቡ ይልቅ የሰጡት ትምህርት ህዝቡን ገንብቶት እግዚአብሔር በመካከላቸው እንዳለ ለበጎ ነገር ነውና እግዚአብሔር ክፉ ነገር አይሰራም በሚል ሰፊ ትምህርት ሰጥተው ከዚያም በኋላ ከተመለስንም በኋላ ልብስ እንደገና ጥምቀተ ባህር ላይ አዋጅ ታውጆ ወደ 3 ሲኖትራክ ልብስ የህፃናትም ሳይቀር ሰጥተን በዚህ መንገድ ተጀመረ። ከዚያ ሲቀጥል ደባርቅ ላይም እንዲሁ ጦርነቱ ስለነበረ ህዝቡ ተፈናቀለ። ለተፈናቃይ ህዝቦች መድረስ አለብን በሚል የተለመደውን አልሚ ምግብ ጭነን ወስደን ህዝቡን አግኝተን አነጋግረን አይዟችሁ ብለን አበረታታን ተመለስን። ሲቀጥል ደሴም በተመሳሳይ ደሴ ላይ ሐይቅ ላይ የነበሩ ሰዎች ሲፈናቀሉ ደሴ ተጠግተው ነበርና ያንንም ከዚያም ስንመለስ እንግዲህ በጦርነት በጣም አደገኛ የሆነ ቦታ እነ ብፁዕ አቡነ ኤርምያስ የነበሩበት ወልዲያ ለሀገረ ስብከቱ የተፈጨ ወደ 10 ኩንታል ጤፍ ሀገረ ስብከቱ ላይ አባቶች እንዳይቸገሩ የሚሰጡት እንዳያጡ፣ ሌላው ግን በብዙ የሚቆጠር የአልሚ ምግብ ይዘን ተገኝተናል። ብፁዕ አባታችንም ተገኝተው አጽናንተዋል። እና አቡነ ኤርምያስን እና አቡነ ታላቁን አባት አቡነ ቄርሎስንም አግኝተን አናግረናል። ተባርከን እኛም መጥተናል። ከዚያ ሲቀጥል አፋር የሚታወቅ ነገር ነው። እንግዲህ አፋር ብዙ ክርስትና እምነት የሰፋበት ሀገር አይደለም አፋር ማለትና እነሱም ቢሆን ፈቃድ ይጠይቃሉ። ቤተ ክርስቲያኗ ለይታ ሃይማኖት፣ ዘር፣ ቋንቋ፣ ጾታ ለይታ አይደለም የምትረዳ፣ ሁሉንም ስጋ የለበሰ ሁሉ ሰው የሆነን ሁሉ ስለሆነ የምትረዳው አፋር ድረስ ገንዘብ በወስደው አስረክበው ወንድሞቻችን መጥተዋል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በተለይ ሙስሊሞቹ የአፋር ያሉ ወንድሞቻችን እጅግ ያመሰገኑበት ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰበችን፣ በችግራችን ደረሰችልን። በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንወዳታለን፣ እናከብራታለን፣ እናታችን ናት ብለው መግለጫ ሁሉ ሰጥተዋል። ያኔ ዋግምራ ሰቆጣ ሂደን ይህንን በመጀመሪያ እኔ ደርሼ ራሴ ብዙ አልሚ ምግብ ነው ይዘን የሄድነ። በኋላ ስናይ እነሱም የተጎዱ ስለሆነ ልብስ እንደገና ብፁዕ አባታችን ተመልሰው ይዘው ሄደው ሰጥተው የመጡበት ሁኔታ ነው ያለ እና ቢያንስ ወደ 14 ሚሊየን በላይ ነው ወጪ አድርገን አሁን ባልሁ መንገድ ለችግር የደረሰችው ባህር ዳር ሀገረ ስብከት በብፁዕ አባታችን አቡነ አብርሃም አባታዊ መመሪያ ሰጭነት የተደረገ ነው። ከዚያ በተረፈ ሰንበት ትምህርት ቤት ላይ ስንሄድ ሰንበት ትምህርት ቤት ላይ አሁን በባህር ዳር ላይ አንድነት፣ ሶስትነት የሃይማኖት ጉዳይ ቢነሳ በደንብ መምህሩ ነው የሚያስተምሩ፣ ተምረው ደግሞ ደረጃ ላይ የደረሱ ልጆች አሉ። ሰንበት ትምህርት ቤትን ለማጠናከር ሲፈለግ ብፁዕ አባታችን መምህራን እንዲቀጠሩ የአብነት መምህራን ሀሁ ብለው አስተምረው ግዕዙንም ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ከመዝሙር እያጠኑ እውነተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር የሊቃውንቱን ድብልቅ የሌለበትን አጠራጣሪ ያልሆነ መዝሙር እሱን አንድ ጊዜ ብቻ ወደ 35 ሊቃውንት በየቤተ ክርስቲያኑ ተመደበ። ከዚያ በላይ በየዓመቱ በየዓመቱ እየጨመረ ስለሄደ ልጆችም በክረምት ዘመኑ ባልባሌ ቦታ ጊዜያቸውን እንዳያሳልፉ ትምህርት ቤት ላይ ናቸው ያሉት። ትናንት ለምሳሌ ያያችኋቸው አጸደ ሕፃናቱ ላይ አይታችኋል። እንግዲህ ውዳሴ ማርያም እንደ ሴቶችም ወንዶችም የእመቤታችንን ፍቅር እንዴት ሲገልጹት እንደነበሩና በዚህ ደረጃ በርካታ የሆኑ ዲያቆናትን አውጥተናል። በርካታ የሆኑ መዝሙር ዘማሪዎችን አውጥተናል። ባህር ዳር ሀገረ ስብከት ወደፊትም ለመምህርነት ለአብነት መምህርነት የሚደርሱ ጥሩ ጥሩ ልጆች አሉ ሰንበት ትምህርት ቤት ላይና በሰንበት ትምህርት ቤት በኩል የተጠናከረ ጥሩ ደረጃ ላይ የደረሱ ለሀብተ ክህነት እነዚያ መምህራን ውጤታቸው ሲታይ ሀብተ ክህነት ላይ ያደርሰዋል፣ አበርክተዋል፣ ነገም ያበረክታሉና በዚያ መንገድ ሰንበት ትምህርት ቤት ላይ ሰፊ የሆነ ስራ ይሰራል። አብነት ትምህርት ቤት በባህር ዳር በእውነት ባሪያነት የሚጠቀስ ከአንድ ቤተ ጉባኤ ብትሄዱ 1500 ተማሪ ታገኛላችሁ። በበጀት የታቀፈ አይደለም፣ ግን የአቋቋሙ ተማሪ፣ የቅዳሴው ተማሪ፣ የድጓው ተማሪ በተለይ የቅኔ ምስጢርን ለማወቅ በቅኔ ትምህርት ቤት በጣም ሰፊ የሆነ የአብነት ተማሪዎች አሉ። እነዚህን መምህራን የምንቀጥራቸው እኛ ነን፣ የምናበረታታቸው እኛ ነን። የአብነት ትምህርት ቤት በመሰረቱ ትርጓሜ ብዙ ትርጓሜ አለው። የአብነት ትምህርት ቤት ማለት ሰፊ ትርጓሜ ያለው ምስጢር የሚፈልቅበት፣ አእምሮ የሚሻሻልበት፣ የሰው ልጅ የሚመራመርበትም ጭምር፣ አዎ መጮህ ብቻ ሳይሆን የሚመራመርበትም ጭምር ነው። የአብነት ትምህርት ቤት በኢትዮጵያ ደረጃ በእውነት ትልቁን ቦታ ይዞ የቆየው አብነት ትምህርት ቤት ነው። ብራና ዳምጾ ቀለም በጽብጾ የፊደል እጅግር ማሳየት አብነት ትምህርት ቤቱ ላይ ነው። እስከ ቅርብ ጊዜ ወዲህ በእኔ እድሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት ቤት ተምረው የወጡ አባቶቻችን የኢትዮጵያ የትምህርት ሚኒስቴር ሆነው ሲያገለግሉ አውቃለሁ። እኔ በጀትም ነበረ። አሁን ምናልባት ጊዜው ሲቀያየር የቀረ ይመስለኛል እንጂ በዚህ መንገድ የትምህርት ሚኒስቴር ሆና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት ቤት የተካኑ አባቶችን አስታገለግል የነበረ በእነሱ አማካይነት ነውና አብነት ትምህርት ቤት ላይ ሰፊ አሁንም በዚህ ዓመት እቅድ ይዘናል። መምህራን የአብነት መምህራንን በተለይ እነዚህ ተፈናቅለው የመጡ ሊቃውንት አሉ። ከደቡብም ከኦሮሚያም ከክልል ስድስትም በተለያየ መንገድ አንዳንድ ችግር ገጥሟቸው ቤተሰባቸውን ይዘው የሚንገላቱ የድጓ መምህራን፣ የአቋቋም መምህራን፣ የቅኔ መምህራን፣ የመጻሕፍት መምህራን፣ ትላልቅ ምሁራን ያው ባህር ዳር አገሩ ትልቅ ስለሆነ በዚያ እዚህ ነው ከተማ ነው የሚመጡት። እነሱን በተለይ የትምህርት ዝግጅታቸውን ያሉበትን ደረጃ እያየነ እየረዳናቸው ያለ በበጀት እየደገፍናቸው ያሉ ናቸው። አሁንም ቢያንስ ሰፊ የሆነ የአብነት መምህራንን አገልግሎት ላይ እንዲውሉ እናደርጋለን ብለን እቅድ አውጥተናል። በዚያ እቅድ መሰረት እንግዲህ በበጀት ዓመቱ የሚታይ ነው የሚሆነውና አብነት ትምህርት ቤት ላይ ሰፊ የሆነ ስራ እየተሰራ ነው ያለው። ምክንያቱም የእውቀት መሰረቱ የአብነት ትምህርት ቤት ነው። የእውቀት መሰረት የሚባለው የአብነት ትምህርት ቤት ስለሆነ አብነት ትምህርት ቤት ስንል ጎጆውን አይደለም። ጎጆው ዓላማ ላለው ሰው ምንም ማለት አይደለም። ስታየው ዝናቡ ከበራ በኋላ የምታፈስ ጎጆ ታያለህ። ግን በዚያ ልክ እሱን ተቋቁሞ ዓላማ ያለው ሰው ችግር አለባት፣ በውስጧ ረሃብ አለ፣ ሌሎች ሌሎች አሉ፣ ተባዩ አለ። እሱንም ቢሆን እንደ በጸጋ እያየ ችግሩንም ሁሉንም አልፎ መምህር ሆኖ እንደ አባቶቹ ተተክቶ ስታየው ዝም ብሎ ያለፈ አይደለም። በችግር ውስጥ አልፎ ግን ውስጡን ስታየው ምስጢር አላት። ምስጢር ተጸንሶ ተወልዶ የሚያድግበት ጎጆ ነው። ያ ጎጆ በምስጢር ተጸንሶ በምስጢር ተወልዶ አድጎ ግዘፍ አካል አበጅቶ የምታየው የአብነት ትምህርት ቤት ነው። እሱ ሁላችንም ያለፍንበት ስለሆነ በእውነት እሱነን በደንብ እናየዋለን። አሁንም ቢሆን ለወደፊቱ ትልቅ ተስፋ አለን አብነት ትምህርት ቤት ላይ። ይህን የባህር ዳር ሀገረ ስብከት የሚሰራው ስራ ናቸው እነዚህ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ለኢትዮጵያ ሊቃውንት የማስተላልፈው ለሊቃውንቱ ደከመኝ ሰለቸኝ ሳይሉ እንደ አባቶቻችን ተግተው የአባቶቻችን ጋሻ ሳያሰቅሉ ማስተማር እንዲችሉ በቤተ ክርስቲያኗ ስም አደራ ማለት እፈልጋለሁ። ሊቃውንቱን አባቶቻችን ችግሩን ተቋቁመው ነው እዚህ ደረጃ የደረሱ። ግን አሁንም ያለውን ችግሩን ተቋቁመው ትምህርት ቤቶችን አጠናክረው እንዲያስተምሩ እና ለቤተ ክርስቲያኗ ተተኪ ደቀ መዛሙርትን እንዲተኩ በአደራ ጭምር ነው ማስተላለፈው ሊቃውንቱ ላይ። ሌላው ወደ ልማቱ፣ ወደ ሰንበት ትምህርት ቤቱ፣ ወደ ስብከተ ወንጌሉ ስመጣ እነዚህ የተጠናከሩ ሰንበት ትምህርት ቤቶች እንዲቀጥሉ የወጣቱ ድርሻ ነው አደራ ለማለት እፈልጋለሁ። ስብከተ ወንጌል በኩልም ስብከት ጉባኤ አለ ሲባል ሰው ቀርቦ መማር አለበት ሳይሰለች። መጀመሪያ ማወቅ ነው፣ ከዚያ መጽደቅ ስለሆነ ማለት ነው። ማወቅ መጽደቅን ያመጣል እና ሰው ሳያውቅ ስለሚጎዳ በዚህ መንገድ ጠንክሮ እንዲማር ህብረተሰቡም። ሌላው በልማቱ ዘርፍ የጀመርናቸው ስራዎች እንድናጠናቅቅና ቤተ ክርስቲያኗ የቀደመ ክብሯና ልዕልናዋ በግልጽ እንዲታይ የልማት እመቤት ናትና የቤተ ክርስቲያን አባል ነኝ የሚል ሰው ቢያንስ 10 ችግኝ 20 ችግኝ እንዲተክል። አዎ አሁን ሁሉም ነገር ተመንጥሮ ቤተ ክርስቲያን ውስጥ ነው አሁን የደን ምልክት የምታየው። ቤተ ክርስቲያን ውስጥ የተተከለ ችግኝ ያድጋል፣ እንክብካቤ ያለው ማንም ሰው አይደፍረውም፣ አይቆረጥም። ቤተ ክርስቲያን ውስጥ ገብቶ መጥረቢያ ይዞ ወይ ምሳር ይዞ የሚቆርጥ ሰው የለም። ምክንያቱም አባቶቻችን ጥሩ ትምህርት ያስተማሩን ስለሆነ በዚያ መንገድ እነዚህን ጥንት የነበሩትን ወይራ፣ ዝግባ፣ ጽድ አገር በቀሎችን ሀገራችን ነው ብለው እንዲኖሩበት፣ ሀገራችን ነው ብለው ለምሳሌ ጽርሐ ጽዮን የተከልናቸው ወደ 20,000 የሚሆኑ ጽዶች፣ ዝግባዎች፣ ሌሎች ሀገራችን ነው ብለው እያደጉ ነው እኮ አሁን እየኖሩም ነው። እኛም እንንከባከባቸዋለን። ስለዚህ በዚህ መንገድ ሰው ተግቶ እዚህ ልማት ላይ አእምሮውን እንዲያሳልፍ ችግኝም ተክሎ ለቤተ ክርስቲያኗ 10 10 ችግኝ በአመቱ ቢያበረክት ብዙ እንደሚሆን ስለማምን ነው። ከዚያ በተረፈ የጀመርናቸውን ፕሮጀክቶች ለመጨረስ የህዝብ ድጋፍ ይፈልጋል፣ የክርስቲያኖችን ድጋፍ ይፈልጋል እና ምንም እንኳ የገበያ ውጣ ውረድ ቢኖርም ሰው ለጽድቅ የማያደርገው ነገር የለምና ካለው ላይ በዚያ በኪስ ሳይሆን በእጅ እጅ በእጅ ሳይሆን በተከፈተው አካውንት ገቢ እያደረገ receipt ኡን እየያዘ እንዲቆጣጠረን እኛንም አደራ ማለት እፈልጋለሁ። አዎ እርዳታ እንፈልጋለን በአሁኑ ሰዓት።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደሚታወቀው ሁሉ እጽዋትና ቤተ ክርስቲያን አንድነት ያላቸው የማይለያዩ ናቸው። ስለዚህ ቤተ ክርስቲያን መታወቂያዋ አጸድ ነው። አጸዶቹ ደግሞ ዝም ብለው ከየትም የመጡ ሳይሆኑ አገር በቀል እጽዋት ናቸው። አገር በቀል እጽዋት የምንላቸው አሁንም እዚህ በግቢው እየተከልናቸው የሚገኙ ከዚህ ቀደም የተተከሉ ወይራው፣ ጽዱ፣ ዝግባው ወዘተርፈ በብዙ የሚቆጠሩ እጽዋት ዛሬ ዛሬ ጠፍተዋል። አይደለም ከሌላው ጫካ ደን ከምንለው ከቤተ ክርስቲያን እንኳ ከጥንታውያን ገዳማትና አድባራት ካልሆነ በስተቀር እንዲህ በዘመናቱ አዳዲስ ከሚሰሩ አብያተ ክርስቲያናት እነዚህ ዘመን አመጣሽ እጽዋትና ዛፎች ናቸው እየከበቡን ያለን። ስለዚህ የጽርሐ ጽዮን ቅድስት ማርያም ገዳም የባህር ዳር ሀገረ ስብከት አንዱና ዋናው ስራው ይህንን የምናየውን ተራራ በአገር በቀል እጽዋት መሸፈን፣ በአገር በቀል አጸዶች ቦታውን ማስዋብ፣ በቃ ልዩ ሆኖ በልምላሜው ላይን የሚማርክ ሰውን ከሩቁ የሚስብ ከስሩ ደግሞ የቅዱሳኑ መናኸሪያ እንዲሆን ለጸሎት ለአምልኮት የሚመጡ ምእመናን ከአጸዱ ስር ሆነው እግዚአብሔርን የሚያመሰግኑበት፣ እግዚአብሔርን የሚያመልኩበት፣ ከእግዚአብሔር ጋር የሚገናኙበት፣ ቅዱሳት መጻሕፍትን የሚያነቡበት፣ የሚመረምሩበት፣ የሚያጠኑበት እንዲሆን በአጠቃላይ ከዚያም ደግሞ መንፈሳውያን የቤተ ክርስቲያን ልጆች ጋብቻቸውን በቤተ ክርስቲያን ስርዓት በስርዓተ ተክሊል ሲያከናውኑ በዚሁ በእጽዋቱ ስር እግዚአብሔርን የሚያመሰግኑበት የሙሽርነት ጊዜያቸውንም እግዚአብሔርን ከማመስገን ጋር የሚያሳልፉበት እንዲሆን ቤተ ክርስቲያን ባጭር ታጥቃ እነሆ ያው እጽዋቷን በየዓመቱ ትተክላለች። በየጊዜያቱ እጽዋቱን የሚያቀርቡልን ደግሞ የእግዚአብሔር ወዳጆች አሉ። ከዚህ ውስጥ እስካሁን ከሚያቀርቡልን አንዱ ቴሌኮሙኒኬሽን ነው። በየዓመቱ ባለፈው 10,000 ከዚያ በፊትም እንደዚህ የተወሰነ አሁንም 7,000 ሊያቀርብልን ዝግጁ ነው። የዛሬውን እጽዋት ዝግባውን ወይራውን ያቀረቡልን ደግሞ አቶ በላቸው፣ አቶ አምሳሉ የሚባሉ እነዚህ እዚሁ አካባቢያችን በጉርብትናም እየሰሩ ያሉ እንደዚህ በጣም የተዋጣላቸውን እጽዋት ይደርቃሉ ተብለው የማያሰጉትን አቅርበውልናል። ከ500 በላይ እነሱን ነው ዛሬ አሁን ስንተክል ያረፈር ነው። ስለዚህ በየዓመቱ እጽዋትን በመትከል እነሆ እንደ እግዚአብሔር ፈቃድ አካባቢውን አሁን ከምናያቸው የኛ ያልሆኑ እጽዋት እዚያ ላይ እናያለን። አሁን ለጥላ ሆነው እንዲያገለግሉ ነው እየተጠቀምንባቸው ያሉ እንጂ ከጊዜ በኋላ እነዚያ እየተወገዱ እነዚህ እየተተኩ ይሄዳሉ። እዚያ አካባቢ እንደምታዩት በአገር በቀል እጽዋት በወይራና በዝግባ እንግዲህ ከዛሬ 2 ዓመት በፊት የተከልናቸው ለዚህ ደረጃ ለመጠለያ በቅተዋል። ያኛውም ውስጡ በሙሉ ወይራና ዝግባ ጽድ ነው። ወደፊት እነዚያኞቹን እናነሳለን። ቤተ ክርስቲያን ራሷን ሆና ትታያለች። ጥንትም በልዩ አጸድ የተሸፈነች በእጽዋት ያማረች ያጌጠች ናትና ይህንን መልካም ስራዋን ይዛ ትቀጥላለች። እንግዲህ አጸድ ስንል ቦታውንም ሁሉንም አስተባብሮ የሚይዝልን ነገር ነው።
እና እግዚአብሔር የተመሰገነ ይሁን። ደግሞ ይህም መሬቱ የሰጡበትን የሚያበቅል ነው። የተከልነው ሁሉ አንድ ቀንም ደርቆ አያውቅም። ይህንን በመስጠትም የሚራዱን ሁሉ በማየት ምስጋናቸውን አቅርበዋል። ምክንያቱም መነኮሳቱ በዚህ ይንከባከባሉ። እዚህ የሚኖሩ ገዳማውያን መነኮሳት በጋ ላይ እንዳይደርቁ ውሃ ያጠጧቸዋል። የውሃ ጉድጓድም ስላስቆፈርን ውሃ ከየት እናመጣለን የሚል ስጋት የለብንም። ስለዚህ በሰዓቱ በጋ ላይ ውሃ ከጠጡ፣ አስፈላጊው ነገር ከእንክብካቤ ከተደረገላቸው፣ አላስፈላጊ አራሙቻ ከተወገደላቸው እነሱ እንዳስቀመጥናቸው ሳይሆን በአጭር ጊዜ ውስጥ እንደዚህ እንደምናያቸው አድገው ዓይንን የሚስቡ፣ ሰውን የሚማርኩ፣ ቤተ ክርስቲያኒቱንም ቤተ ክርስቲያን ገዳሙን ገዳም የሚያሰኙ እየሆኑ ይሄዳሉ ማለት ነው። ስለዚህ ይህንን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን እና መትከል ብቻ ሳይሆን መንከባከብን አንርሳ። መንከባከብ ሲባል ከውሃ መግቦት ጀምሮ እስከ ማንኛውም ነገር ሰዎች እንዳይረገጧቸው፣ ሕፃናት ወዲያ ወዲህ ሲጫወቱ ባለማወቅ እንዳይሰባብሯቸው ይህንን ሁሉ የጥበቃ ኃላፊዎች፣ በጥበቃ የተሰማሩ ካህናቱ፣ ገዳማውያኑ፣ ምእመናኑም ሁሉም እንክብካቤ ማድረግ ከተጀመረ እነሆ በአጭር ጊዜ ውስጥ ትናንትና ይሄ ምድረ በዳ የነበረ፣ ምንም ነገር አቧራው ሲጤስ የነበረ፣ የአህያ እሾህ ብቻ ያበቀለበት፣ አሜከላ ብቻ ያበቀለበት ቦታ በአጭር ጊዜ ውስጥ ነው እንደዚህ ልምላሜውን የምናየው። በ3 በ4 ዓመት ጊዜ ውስጥ ነው። ከዚያ በፊት እዚህ ላይ የምናየው ነገር ቢኖር ሳር አይደለም፣ ልምላሜ አይደለም፣ የአህያ እሾህ ነው። እሱን ለመመንጠር ብዙ ጊዜ ወስዶብናል። እሱን ለማስወገድ ብዙ ጊዜ ወስዶብናል። እንደዚህ የወፍ ቆሎ የሚሉት ለምንም ለምን የማይጠቅሙ አራሙቻዎች ነበር ይህንን ቦታ የዋጡት የከበቡት። ስለዚህ አሁን እነሱ ቦታቸውን እየለቀቁ ባለቤት ሲመጣ እነሱ ቦታቸው አለመሆኑን እያወቁ በራሳቸውም እየከሰሙ ሰዎችም እንደዚሁ እየነቃቀሉ እያረሙ ይህንን የመሰለ ውበት ሰጥቶታል። እንደ እግዚአብሔር ፈቃድ ገና ወደፊትም በዚህ ቦታ ላይ ልዩ እቅዶች አሉን። እቅዶቻችን ይህን ተራራውን ይዞ በእጽዋት ማስጌጥና ማስዋብ ብቻ ሳይሆን ከስሩም ዋሻ ዋሻዎች ይኖሩናል። ከላይ እጽዋቱ ይበቅላሉ፣ ከስር ደግሞ ዘመን ባመጣው አሰራር በባለሙያዎች እየተጠና ለምሳሌ የጸሎት ሰዎች ሱባኤ የሚገቡበት፣ የምርምርም ሰዎች ደግሞ ጸጥታውን ፈልገው ሲመጡ የሚመራመሩበት፣ ከእግዚአብሔር ጋር የሚገናኙ ከእግዚአብሔር ጋር፣ ከእውቀት ጋር እውቀት ፍለጋ የሚመጡ እውቀትን የሚያገኙበት፣ የራሳቸውን እውቀት በብዕር ከጽሁፍ ጋር ከወረቀት ጋር አስማምተው ለሀገር ለወገን የሚጠቅም ስራ የሚሰሩበት እንዲሆን ይሄ መሸፋፈን ስላለበት በደንብ እግዚአብሔርን ማስመስገኛም ታሪክ መስሪያም እንዲሆን ገዳሙ ሀገረ ስብከቱም ጠንክሮ እየሰራ ነው። እንደው ከተባይ ከበረዶው ከመሳሰሉት ነገር ሁሉ ነፃ አድርጎ የተዘሩት እጽዋት፣ አዝርዕት፣ አትክልት ሁሉ ለሀገር ለወገን መልካም ፍሬ መልካም በረከት ሆነው የሚሰጡበት ዘመን እንዲያደርግልን፣ ሁሉንም ውሃዎችንም ካፍላጋቸው ሳይተርፉ ለጥፋት ሳይጋለጡ ሳያጋልጡ ሁሉም በየመስፈርታቸው በየልካቸው እግዚአብሔር እንዲያሳልፍልን ጥያቄያችንም ልመናችንም ጸሎታችንም ነው። ለሀገራችን ለኢትዮጵያም ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክልን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቅኝት መርሃ ግብራችን ተከታትለን ተመልሰናል። ዘግየት ብላችሁ የቴሌቪዥን መርሃ ግብራችን መከታተል ለጀመራችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። እንዲሁም ከመደበኛው የቴሌቪዥን መርሃ ግብራችን በተጨማሪ በፌስቡክ፣ በቴሌግራም፣ በኢንስታግራም ልዩ ልዩ መንፈሳዊ መልእክቶች፣ ወቅታዊ ጉዳዮችና ዜና የሚተላለፍ ይሆናል። መርሃ ግብሮቻችን like፣ share እና subscribe በማድረግ ለሌሎች ወንጌል እንዲዳረስ በማድረግ የአገልግሎቱ ተካፋይ እንድትሆኑ ግብዣችን ነው።